ድንግል ማርያም ጽዮን እናታችን ቅድስት ቤተ ክርስቲያን አንቺን ብረሳ ቀኛችን ትርሳ። አሜን። ስለ ዝማሬው የዝማሬው ባለቤት እግዚአብሔር አምላክ ስሙ የተመሰገነ ይሁን። እሺ፣ ከዚህ በመቀጠል የዕለቱ መርሃ ግብር በሊቀ ልሳናት ዘማሪ መምህር ቸርነት ሰናይ አሳሳቢነት የድንግል ማርያም ስደቷን እናስብ ማህበር በአረብ ሀገር የሚኖሩና ከአረብ ሀገር ስደት ተመላሽ እንዲሁም በተለያየ ዓለም የሚኖሩ የእግዚአብሔር ቤተሰቦች የበጎ አድራጎት ስራ ላይ ተሳትፈው ያሉ ወገኖቻችን በሊቀ ልሳናት መምህር ዘማሪ ቸርነት ሰናይ አማካኝነት ዛሬ የኢየሱስ ክርስቶስን በዓለ ልደቱን አስመልክተው ልዩ የሆነ ፕሮግራም እንዲሁም ለማዕከሉ ለአባቶቻችን ለአረጋውያንና ለእናቶቻችን እህት ወንድሞቻችን ጭምር ይዞ የመጡ መባ ወይም ስጦታ አለ። ወደዛው ፕሮግራም እንሄዳለን። እግዚአብሔር አምላክ ከሁላችን ጋር ይሁን።
እሺ፣ መዝሙሩን ላሰሙልን ቃለ ሕይወት ያሰማልን በሉልኝ። እስኪ ቃለ ሕይወት ያሰማልን በሉ። እሺ፣ እኔ አሁን ነው የተሰየምኩት። እንዴት ናችሁ? ከኔ ጋር እንድተዋወቅ እስኪ። ሰላም ናችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። እስኪ በሞራል አንድ ላይ መሆናችሁን። እሺ፣ ዳር ላይ ሆናችሁ የምታዩ አባቶች እስኪ ወንበር ያዙልን። ቦታ እዚህ ድንኳን ውስጥ ክፍት ነውና እዚህ ጋር ቦታ እንድትይዙልን ነው። አሁን ይህንን ያማረ የደመቀ የምሳ ግብዣ ያደረጉልን የድንግል ማርያም ስደቷን እናስብ ማህበር በመላው የአረብ ሀገራት የሚገኙ ኢትዮጵያውያንና እንዲሁም ደግሞ ከሌሎች የአረብ ሀገራት ተመልሰው እዚሁ በኢትዮጵያ ውስጥ የሚኖሩ የኢትዮጵያ የውድ ቀን ልጆች የእናንተ የአብራክ ክፋይ የሆኑት በጸሎታቸው እንድታስቧቸው በማሰብ ይህንን የመሰለ የምሳ ግብዣ በሬ ይዘው መጥተው ጋብዘውናልና እስኪ አንዴ በእልልታ አመስግኑልን። እስኪ እኚህን በተለያዩ የአረብ ሀገራት የሚኖሩና እዚሁ ከአረብ ሀገር ተመልሰው ኢትዮጵያ በሀገራቸው የሚኖሩ ኢትዮጵያውያንን ያስተባበሩልን ሊቀ ልሳናት ቸርነት ሰናይ ናቸው። እሳቸውንም እጅግ እናመሰግናለን። እስኪ በጭብጨባ አመስግኑልኝ። አዎ፣ በሰው ሀገር ሆነው አረብ ሀገር ሆነው እኛን እዚሁ የተቸገሩትን የመቄዶንያን ቤተሰቦች ላሰቡልን ምስጋና ይግባ እያልን በሌሎች ሀገራት የምትኖሩ ውድ የኢትዮጵያን ቤተሰቦች እንዲሁ ሌሎች በዓላት ከፊታችን ይመጣሉ። ጥምቀት፣ ትንሣኤ፣ አረፋም ሆነ ረመዳን ይመጣሉና እንዲሁ ከኒህ ቤተሰቦች ጋር መጣችሁ እንድታሳልፉ በዚሁ መልእክቴን አሳልፋለሁ። ከዚህ በመቀጠል ዝማሬ ያሰሙልን ዘንድ ሊቀ ልሳናት ቸርነት ሰናይን ወደ መድረክ ጋብዛለሁ። እስኪ በሞራል በሞራል እስኪ ሞራል የለም አረጃቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር ወንድማችን የሁላችን ሰብሳቢ የሆንከው ዶክተር ብንያም በለጠ የመቄዶንያ የአእምሮ ሕሙማንና ጧሪ ቀባሪ የሌላቸው ወገኖችን ሰብሳቢ፣ የአገልጋይ ወዳጅ፣ የተዋሕዶ የቁርጥ ልጅ እንዲሁም አገልጋይ ካህናት፣ ዲያቆናት፣ የተወደዳችሁ የእግዚአብሔር ልጆች እንኳን አደረሳችሁ። ይሰማል? እንኳን አደረሳችሁ። ድምጻችሁን ከፍ አድርጉ። እንኳን አደረሳችሁ። እግዚአብሔር አምላክ ወዶና ፈቅዶ ብርሃነ ልደቱን እንድናይ ያለፈውን የዘመናት የጨለማ የመከራ ወቅት አሳልፎ የጦርነት ጊዜ አሳልፎ ዛሬ ደግሞ ለምስጋና ያቆመን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። እስቲ እልል ብላችሁ አጨብጭባችሁ ከፍ አድርጋችሁ እግዚአብሔርን አመስግኑ።
በእውነት ባለፈው የትንሣኤን በዓል ከእናንተ ጋር እዚህ በደመቀ ሁኔታ ደስ በሚል ሁኔታ አብረን አሳልፈን ነበረ። ታስታውሱ ከሆነ ወዳጆቻችን፣ ጓደኞቻችን አራት ይሁን አምስት በሬ ገዝተው እናንተን አስደስተዋችሁ ነበረ። ከእነርሱ ጋር ደግሞ አብሬ መጥቼ በአገልግሎት ከእናንተ ጋር አሳልፌ ዛሬ ደግሞ ቃል በገባሁት መሰረት በአረብ ሀገር የሚገኙ የእመቤታችን የቅድስት ድንግል ማርያም ስደቷን እናስብ ማህበርና በመላው ዓለም የሚገኙ የተዋሕዶ ልጆች ኢትዮጵያውያን ወገኖቻችን መባ አቅርብልን፣ ወደ ፈለክበት ስጥ፣ ይሄንን ለአንተ አደራ ሰጥተናል ሲሉ እኔ ደግሞ እዚህ መቄዶንያ አምባሳደር አድርጎ ስለሾመኝ ስራዬን በዛሬው ቀን ሀ ብዬ ጀምሬያለሁና በእውነት በአረብ ሀገር ያሉትን በመላው ዓለም ያሉትን ኢትዮጵያን ወገኖቻችንን እግዚአብሔር ይጠብቅልን። እስቲ አመስግኗቸው። በተለይ የእመቤታችንን ስደቷን እናስብ፣ የእመቤታችን ስደቷን እናስብ ማህበርተኞች በአረብ ሀገርና ከአረብ ሀገር ተመላሾች በኢትዮጵያም ያሉት እጅግ ልናመሰግናቸው ይገባል። ከመቄዶንያ ጋር ወደፊት አብረን እንሰራለን፣ አግዙ በምትሉን አብረን እንቆማለን ብለዋልና ደግማችሁ እልል ብላችሁ ማህበሩን እግዚአብሔር እንዲጠብቅ አመስግኑ። ሁለተኛ በመላው ዓለም ያሉ የተዋሕዶ ልጆች እንዲሁም ኢትዮጵያውያን ወገኖቻችን ከመቄዶንያ ጋር አብረን እንሰራለን፣ አንተ ብቻ አዘዘን ብለዋል። ስለዚህ ከዶክተር ብንያም ጋር እየተነጋገርን የሚያስፈልገውን ነገር ለማድረግ ቃል ገብቷልና እግዚአብሔር ይጠብቅልን እነሱንም። ዛሬ ሙሉ የሆነውን ማዕከሉን ለመጎብኘት ሞክረናል። በተለያየ አጋጣሚ እዚህ ውስጥ ያላችሁ የእግዚአብሔር ልጆች በሚያስፈልገው ነገር እናንተን ለማገዝ ለመርዳት እንግዲህ ዛሬ ስራዬን ጀምሬያለሁ ብያለሁ። እግዚአብሔር እንዲያግዘኝ እንዲረዳኝ ከእናንተ ጋር እንድቆም በጸሎታችሁ እንድታስቡኝ በእግዚአብሔር ስም አደራ እላለሁ። እስቲ አንድ ዝማሬ እንዘምራለን። ምሳው ጥሩ ነው፣ ደስ ይላል አይደል? እንግዲህ አንድ በሬ ቢሆንም የሚቀጥለው ጊዜ ደግሞ 2፣ 3፣ 5፣ 10 በሬዎች በኢትዮጵያውያን ይገዛል፣ ወደ እናንተ ይደርሳል። የሚያስፈልጓችሁን ነገሮች ሁሉ ሰምተናል፣ አድምጠናል፣ ቀርጸን ይዘናል። ለመላው ዓለም እናስተላልፋለን። እንግዲህ በቀጥታ የምትከታተሉ የመቄዶንያን መርዳት ማገዝ የምትፈልጉ 8161 OK ብላችሁ ብትልኩ የአቅማችሁን መርዳት እንደምትችሉ በዚህ አጋጣሚ በአደራ እላለሁኝ። 8161 OK ብላችሁ ልካችሁ የአቅማችሁ እንድታግዙ እንድትረዱ በእግዚአብሔር ስም አደራ እንላለን። እስቲ አንድ መዝሙር ልዘምርና የመጨረሻውን መልእክቴን አስተላልፌ ዶክተር ብንያም መልእክት ያስተላልፍና እንግዲህ በዓል ነው። እናንተም በዚህ በምስጋና በዝማሬ እንዲሁም ደግሞ በቀረበላችሁ እግዚአብሔርን በምታመሰግኑበት እክል ያጸና ኃይለ ሰብ ነው። ሰውን እህል ያጸናዋል ያቆመዋልና እየበላችሁ እየጠጣችሁ እየተደሰታችሁ እግዚአብሔር እንድታመሰግኑ ጊዜያችሁን አንወስድባችሁም። ከዛ በፊት ግን አንድ መዝሙር እዘምራለሁ። ስለማይነገር ስጦታው እግዚአብሔር ይመስገን፣ ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። በጭብጨባ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። የሕይወት እስትንፋስ ዘራብን ሕያው እንድንሆን ይህን ያደረገ አምላካችን እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። በእልልታ ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን እጃችሁን አጨብጭቡ። ስጦታው ይመስገን። ነፋስን ገስጾ ማዕበል አቆሞ የሚያሻግር የዓለም ፈተና ቢበዛ እርሱ መጠጊያችን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ዳግም እንዳንሞት በሞቱ ሞትን የረታልን የምንመካበት ትንሣኤ ሰላም ለሰጠን ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር እስኪ እልል በሉ ልታሳሰሙ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ከሲኦል እስራት ተፈተን ነፃ ወጣንበት መስቀሉን ለሰጠን ለአምላካችን እንዘምር በእውነት ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማጨብጨቡ ከፍ አድርጉ። በኮከብ መጡ መጡ ሰብአ ሰገል በኮከብ መጡ መጡ ሰብአ ሰገል ለአማኑኤል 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 ይስግዱ ሰብአ ሰገል ለአማኑኤል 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 ይስግዱ ሰብአ ሰገል በኮከብ መጡ መጡ ሰብአ ሰገል በኮከብ መጡ። እጃችሁን ከፍ አድርጉ። ለአማኑኤል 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 ሊሰግዱ ሰብአ ሰገል ለአማኑኤል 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 ሊሰግዱ ሰብአ ሰገል። እግዚአብሔር አምላክ ለብርሃነ ልደቱ እንዳደረሰን ለብርሃነ ጥምቀቱ በሰላም በጤና ያደርሰን። በዚህ አጋጣሚ ወንድማችን ብንያም፣ ዶክተር ብንያም በእውነት የሁሉ በረከት ነው። እግዚአብሔር ለዚህ በረከት አንተን አጭቶ ከ7,000 በላይ ኢትዮጵያውያን ወገኖቻችንን እንድታግዝ እንድትረዳ አንተን መሳሪያ ያደረገ የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እስቲ ከፍ አድርጋችሁ አመስግኑ። ገና በዚህ ቦታ ብዙ ተአምር ይደረጋል። ገና በዚህ ቦታ ብዙ ወገኖቻችን ይታገዛሉ፣ ይረዳሉ። ገና በዚህ ቦታ እግዚአብሔር ድንቅ ስራ ይሰራልና ምክንያት የሆነ ወንድማችን ዶክተር ብንያም እጅግ አድርገን እናመሰግናለን። ስለሱ እግዚአብሔርን ከፍ አድርጋችሁ አመስግኑ። እድሜና ጤና ይስጥልን። በእውነት ከእናንተም የሰማነው ይሄ ነው። ያየነውን እንናገራለን፣ የሰማነውን እንመሰክራለን ነው የሚለው መጽሐፍ። ስለዚህ ያየሁትን ነገር ነው የምናገረው። በእርግጥ አሜሪካ ሀገር ተገናኝተን አንድ ቦታ ላይ ገቢ ማሰባሰቢያ ላይ አብረን ገቢ አሰባስበናል። መቄዶንያ ለሚያስፈልገው ነገር በዛ ቦታ ተገኝቼ ነበር። አሁን ግን መቄዶንያ ራሱ የክብር አምባሳደር አድርጎ ሾሞኝ ኃላፊነት ስለሰጠኝ አሁንም በድጋሚ ከዚህ በኋላ ስራዬን አንድ ብዬ ጀምሬያለሁና የሰጣችሁኝን አደራ በዶክተር ብንያም በኩል የተሰጠኝን ኃላፊነት ለመቀበል በእናንተ ፊት በእግዚአብሔር ፊት ቃል እገባለሁ። ዛሬም እግዚአብሔር ይርዳል። ዶክተር ብንያምን እግዚአብሔር አምላክ እድሜና ጤና ይስጥልን። እግዚአብሔር ይጠብቅልን። እግዚአብሔር ይጠብቅልን።
ባለቤቱም ደከመኝ ሰለቸኝ ሳትል አብራ ከጎን ሆና የምታገለግለው እህታችን እግዚአብሔር አምላክ ጤናዋን ይስጣት፣ ቤተሰቦቻቸውን ይባርክላቸው። ደግማችሁ አንድ ጊዜ ሳታቋርጡ እልል ብላችሁ አጨብጭባችሁ እግዚአብሔርን አመስግኑ። አታቁሙ፣ እስቲ እልል በሉ። ደግማችሁ እልል በሉ። ዶክተር ብንያም በሉ። ድምፃችሁን ከፍ አድርጉ። ብንያም፣ ዶክተር ብንያም እንወድሃለን፣ እናከብርሃለን። እግዚአብሔር አምላክ ሙሉ ጤና ይስጥ። እንወድሃለን። ከፍ አድርጋችሁ ለሁላችሁ አጨብጭቡ። እግዚአብሔር ይመስገን።
ሊቀ ልሳናት ቸርነት ሰናይ እጅግ አድርገን እናመሰግናለን። እንግዲህ በድጋሚ እንኳን ለገና በዓል ሰላም አደረሳችሁ። እንግዲህ መቄዶንያ ከዚህ ከአዲስ አበባው እዚህ እኛ ሁላችንም ከምንገኝበት ግቢ በተጨማሪ ደሴ ላይ፣ አዳማ ላይ፣ ጋምቤላ፣ ድሬዳዋ፣ ሐረር፣ ጎሬና በኬ ላይ እንደዚሁ ተመሳሳይ የበጎ አድራጎት ስራን እየሰራ ይገኛል። ከ7,000 ሰዎች በላይ ማኖር መቻሉ ብቻ ሳይሆን በሀገር ውስጥ ያለምንም የውጭ እርዳታ በሀገር ውስጥ ድጋፍ ስራችንን እየሰራን መሆኑ ትንሽ ለየት ያደርገዋል። በዛ ላይ እጅግ በጣም ደካማ የሆኑ የአልጋ ቁራኛ የሆኑ ራሳቸውን ችለው መንቀሳቀስ፣ መጸዳዳት፣ መመገብ የማይችሉ ወገኖችን ነው ከጎዳና ቅድሚያ በመስጠት የምናነሳው። ለዚህ በዓል እንግዲህ ዛሬ የምሳ ፕሮግራም ያደረጉልን በአረብ ሀገር የሚኖሩና እንዲሁም በዚህ ከአረብ ሀገር ተመላሽ የሆኑ እዚህ ሀገር ነዋሪ የሆኑ ወገኖቻችንን እጅግ አድርገን እናመሰግናለን። ይህንንም የበዓል ዝግጅት የምትከታተሉ በአሁኑ ሰዓት እያያችሁ ያላችሁ ካላችሁ ሞባይል ስልካችሁን አውጥታችሁ ሊቀ ልሳናት እንዳሉት 8161 ላይ OK ብሎ text በማድረግ በየቀኑ አንድ ብር መቄዶንያን መርዳት ይቻላል። Message ውስጥ ገብተን ልክ እንደ ጓደኛ ማለት ነው ለአንድ ሰው text እንደሚደረገው መልእክት የምትልኩለት ለ8161 ነው ማለት ነው። ስልክ ቁጥሩ ከላይ to የሚለው ወይም ተቀባይ recipient የሚል የሚላክለት ቁጥር መጻፊያው ላይ 8161 ብቻ ነው የምትጽፈው። ከስር ደግሞ ልክ መልእክት መጻፊያው ሳጥን ውስጥ OK ብለን እንጽፋለን። ከዛ መላክ ነው። 8161 ላይ OK ብሎ አሁን ከላኩ በቂ ነው። ከዚህ በኋላም text ማድረግ አይጠበቅም። አንድ ጊዜ text ማድረግ በቂ ነው። ሁሌም በቋሚነት መርዳት ይቻላል። ይህንንም እድል ለሰጠን ኢትዮ ቴሌኮም እጅግ አድርገን ከልብ እናመሰግናለን። የበዓል ፕሮግራማችን እንግዲህ የሚቀጥለው ነው።
አመሰግናለሁ። መቄዶንያ ያላችሁ የተከበራችሁ አረጋውያንና የአእምሮ ሕሙማን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል የልደት በዓል እንኳን አደረሳችሁ። እዚህ ቀን ስላደረሰን እግዚአብሔር እናመሰግናለን። ብዙ ሰዎች እዚህ ቀን አልቻሉም መድረስ። ስለዚህ ማንኛውም ነገር እግዚአብሔርን በጣም እናመሰግናለን። መቄዶንያ ላይም እግዚአብሔር ለሚሰራው ስራ በጣም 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 እኛ አንሰራም፣ እግዚአብሔር ግን ይሰራል። ስለዚህ እግዚአብሔር እናመሰግናለን። ሳንሰራ እግዚአብሔር ይረዳል። በዛሬው ዕለት እንግዲህ የተከበራችሁ አረጋውያኖች እንደሰማችሁት ወንድማችን ሊቀ ሥልጣናት ቸርነት በኩል በአረብ ሀገር የሚኖሩ ኢትዮጵያውያን እና ከአረብ ሀገር የተመለሱ ኢትዮጵያውያን ስደተኞች ኢትዮጵያውያን የልደት በዓል ምክንያት በማድረግ ይህን የመሰለ ትልቅ የምሳ ፕሮግራም በሬ በማድረግ እናንተ ወገኖቻችሁን በማሰብ ላደረጉት እርዳታ እጅግ እጅግ አድርገን እናመሰግናለን። ስለዚህ ዛሬ በዛሬው ቀን የድንግል ማርያምን ስደቷን እናስብ ማህበር ነው የሚባለው። የድንግል ማርያምን ስደቷን እናስብ ስሙ በጣም ደስ ይላል። በጣም ይህ ማህበር ነው እንግዲህ ዛሬ በሬ አምጥተው ምሳ አብልተው ይህንን ትልቅ ፕሮግራም አድርገው ከኛ ጋር ያሳለፉት ወንድማችን የመቄዶንያ አምባሳደር ክቡር ሊቀ ስልጣናት ቸርነትም ይህንን ስጦታ ይዘው ቀኑን ሙሉ ከኛ ጋር ስለዋሉ እሳቸውን በጣም አመሰግናለሁ። ያው እንደምታውቁት ሰውን ለመርዳት ሰው መሆን በቂ ነው። አረብ ሀገር ኖረ አሜሪካ፣ ጃፓን ምንም ልዩነት የለውም። ዋናው የሰውየው ማንነት፣ ድሃ ሆነ ሀብታም ሆነ ተማረ አልተማረ መርዳት ጋር ምንም ግንኙነት የለውም። ስለዚህ እነዚህ ሰዎች አረብ ሀገር ያሉ ሰዎች እንግዲህ የራሳቸውን ኑሮ አሸንፈው ቤተሰብ ረድተው ይህንን ማድረጋቸው እጅግ እጅግ አድርገን እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ ፕሮግራማችን ይቀጥላል። ሊቀ ልሳናት ቸርነትን ሸኙልን። እስኪ ይህንን ምሳ ፕሮግራም በማስተባበር እዚህ እንድናዘጋጅ ያደረጉንን ሊቀ ልሳናት ቸርነትን እባካችሁ በሞራል እስኪ ሞቅ አድርጋችሁ ሸኙልን። እሺ፣ ዳር ላይ ያላችሁ አባቶች ገባ ገባ በሉና ወንበር አለ፣ ቦታ ያዙልን። እዚሁ ድንኳን ውስጥ ብዙ ፕሮግራም አለን። እዚሁ አብረን ስንጫወት ስንደሰት በዓሉን እንደዚህ በአማረና በደመቀ ሁኔታ እናሳልፋለን። እስኪ social worker ኦችና እዛ ላይ ፕሮግራሙን የምታስተባብሩ ልጆች ወንበር እንዲይዙልን ዳር ሆነው የሚመለከቱትን አባቶች እንድታስገቡልን በክብር ጠይቃለሁ። እስኪ ቦታ አስይዟቸው። ድንኳን ውስጥ ብዙ ወንበር አለ። እኛ እዚህ ጋር ቡና እናፈላለን፣ እናስመስለዋለን።
የመጨረሻ መልእክት የመጨረሻ መልእክት እንግዲህ ዶክተር ብንያም ያው እጅግ ደስ ብሎታል በመምጣታችን ነው እንጂ ብዙ ያልሰራነው ነገር አለ፣ ያላረግነው ነገር አለ።
እንደዚህ ነው።
እንደ እግዚአብሔር ቅዱስ ሀሳብና እንደ እግዚአብሔር መልካም ፈቃድ ከዚህ በኋላ ያለውን ሰፊውን ረዥም እድሜያችን እግዚአብሔር ከባረከልን ብዙ ስራ እንሰራለንና በዚህ አጋጣሚ እኔም ትዕዛዙን ተቀብያለሁ። ቢንዬ ምናልባት የምታስተላልፈው መልእክት የመጨረሻ ከዛ ከአውደ ምሕረት ውጭ ካለ።
በእውነቱ እኛ ምንሞት ሰዎች ነን፣ ግን መቄዶንያ የማይሞት ሀሳብና ለዘመናት ዘመን ተሻግሮ ሌሎችንም የሚረዳ አስጠልሎ ረዳት የሌላቸውን አረጋውያን፣ ጉልበት የሌላቸው ደካማና የታመሙ ሰዎችንም እዚሁ አስጠልሎ ረድቶ ተንከባክቦ የሚያኖር ሀሳብ የሰነቀና ዘመን ተሻጋሪ ነው። በእውነት ይህንን እዚህ በአማረ በደመቀ ሁኔታ እዚህ ተገኝተን እንድንሰባሰብ ላደረጉን ለሀሳቡ ባለቤት ቢንያምና ወይዘሮ እሌኒን አመስግኑልኝ እስኪ እልልታ።
ተዋሕዶ ልጆች ሁላችሁ ኢትዮጵያውያን ወገኖቻችን ይሄ በእግዚአብሔር ሀሳብና በእግዚአብሔር ፈቃድ ልክ እንደ ላሊበላ እንዴት እንደተሰራ የሚታወቅ አይመስለኝም። እዚህ ደረጃ ደርሷልና አንድ ነገር ሲሰራ እግዚአብሔር ደግሞ እጁን ክንዱን እየላከ እዚህ ደረጃ ደርሷል። ስለዚህ ይህንን ህንፃ መጨረስ አለብን። ቅድም ያያችኋቸው አረጋውያን የአእምሮ ህሙማንም እነሱን በማገዝ መንፈሳዊውን ስራ እናስቀጥላለን። እግዚአብሔር ይርዳል። እሺ ቢንዬ።
አመሰግናለሁ ቸሬ፣ በጣም በጣም ነው የማመሰግነው። ውጭም እየተስተባበርን ነበር። ትልቅ ነገር ነው ያደረክልን።
ይሰማል።
እንግዲህ አሁን ሁላችሁንም አንዳንድ መልእክቶች
ፕሮግራማችን እንዲሁ አምሮና ደምቆ ይቀጥላል። ቡና ይመረቃል።
ጋበዘኝ ነው። ይህን ፕሮግራም የምትከታተሉ አንድ የባካችሁ ስልካችሁን አውጡ።
እዚሁ መመረቅ
ኢትዮጵያ ያላችሁ ሰዎች ስልካችሁን ካወጣችሁ በኋላ 8161 ላይ OK ብላችሁ ትልካላችሁ።
እዚሁ ቡና እያፈላን እየተጨዋወትን ጨዋታ ወግ መቼም እዚህ ወግ
8161 እንደ አንድ ስልክ ቁጥር ያዙት። እዛ ላይ OK ብላችሁ ትልካላችሁ።
የበዓል ልምዳችሁንና
8161 ላይ OK ብላችሁ ስትልኩ አንዳንድ ብር ለመቄዶንያ ይላካል።
አብረን እየተጨዋወትን በዓሉን
አንዴ ብቻ ነው የምትልኩት። ከዛ በኋላ ደግሞ ቢያንስ 10 ጓደኞች ቤተሰብ አባላት
ፕሮግራማችን ይቀጥላል።
የስራ ባልደረባ እነሱን አባል አድርጉልን። በመቄዶንያ ሰርጋችሁን፣ ልደት፣ ሙት ዓመት፣ ክርስትና፣ 40 የተለያዩ ፕሮግራሞች ማድረግ ይቻላል። ከኢትዮጵያ ውጭ ያላችሁ ደግሞ ሰዎች GoFund ተከፍቷል። በ GoFund account ብትደውሉ በዛ GoFund ላይ አባል መርዳት ይቻላል። ሌላው ደግሞ ስልካችን አለ። እንደዚህ ሰርግ ልደት ለማድረግ በሽተኛ ከጎዳና ለመጠቆም ሰው እያነሳ ስለሆነ እሱንም ሰርግ ልደት ማንኛውም ፕሮግራም ለማድረግ ለመጎብኘትም ስልካችን 0940 40 40 40 ነው ወይም ደግሞ 09777 ወይም 09797979 ደውሉ ነው። ሰዎች ከጎዳና ለማንሳት ተሽከርካሪ ችግር አለብን የማትፈልጉ አልባሳት ሊሆን ይችላል፣ የቤት ዕቃ ሊሆን ይችላል። ማንኛውም ነገር ብትረዱ የበለጠ ሰዎች እንረዳለን። የሰዎችን ቁጥር ከ7,000 ወደ 20,000 ለማድረግ እየሰራ ነው ያለ ነው። ይህችን ፎቅ 3 ዓመት ሳይሞላው በእግዚአብሔር ኃይል ወንድማችን እንዳለው እየሰራ ነው። እሱም ብዙ ድጋፍ ይፈልጋል እና ኢትዮጵያ ስትመጡ ውጭ ያላችሁ ጎብኙ።
አዲስ አበባ ያላችሁ፣ ኢትዮጵያ ያላችሁ መጣችሁ ጎብኙ። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ ብንዬ፣ መልካም በዓል ይሁንልህ። እግዚአብሔር ከእናንተ ጋር ይሁን። ደስ ብሎናል፣ እጅግ ደስ ብሎናል። እንመጣለን። እሺ። በመላው ዓለም የምትገኙ የተዋሕዶ ልጆች፣ እንግዲህ ዶክተር ብንያም እንደነገራችሁ እግዚአብሔር ፈቅዶ ወደ ሀገር ቤት፣ ውጭ ያላችሁ ወደ ሀገር ቤት ስትገቡ ለመጎብኘት ሞክሩ፣ ለመምጣት ሞክሩ። ምናልባት ጥያቄ ካላችሁ እዚህ ላይ እኔንም መጠየቅ ትችላላችሁ። ቀጥታ ስልክ እነግራችኋለሁ። የ GoFundMe ውን እኔም ላይ post አደርጋለሁ፣ ስልኮቹንም አስቀምጣለሁና እባካችሁ መቄዶንያ እናግዝ፣ እንርዳ። ቅድም እንደተባለው ሰርጋችሁንም ሙት ዓመትም ይሁን 80ም 40ም ይሁን የተለያዩ መርሃ ግብር ልደትም ለማክበር ስትፈልጉ እንደው በየውጩ በየሜዳው ላይ ገንዘባችን ከምንበትን ከድሆች ከምስኪኖች ጋር እንድናሳልፍ በዚሁ አጋጣሚ አደራ ለማለት ነው። ደግመን ደጋግመን ከዚህ በኋላ የተሰጠን ኃላፊነት አደራ ለመወጣት ወደ እናንተ እመጣለሁ። ለዛሬው ይበቃናል። መልካም በዓል ይሁንላችሁ። እግዚአብሔር ከሁላችን ጋር ይሁን። እሺ ቢኒ፣ ግድ የለም፣ ይኸው እዚህ ጋር ይኸው ቢኒ እዚህ ጋር።
እሺ ቸሪ።
ግባ ግባ። እሺ የኔ ጌታ፣ ሰላም ሁንልኝ። እሺ እደውላለሁ። እሺ።
እሺ።